በዚህ ዓመት entrance ተፈታኝ ተማሪዎች ከሆናችሁ አንድ አስደሳች ዜና ልንገራችሁ። ከ2015 ዓ.ም ጀምሮ የ12ኛ ክፍል ተማሪዎችን በ private class መዝግቦ በማስተማር እና በማሳለፍ የሚታወቀው Entrance Tricks ዘንድሮም ልምድና ብቃት ባላቸው አስተማሪዎቹ በመታገዝ በዚህ ዓመት የ12ኛ ክፍል ተፈታኝ ተማሪዎች ልዩ የሆኑ የክረምት እንዲሁም የበጋ class ኦችን አዘጋጅቶ ተማሪዎች በመመዝገብ ላይ ይገኛል። Class ኦቹ ለ social እንዲሁም ለ natural ተማሪዎች የሚሰጡ ሲሆን ማንኛውም smart ስልክ ያለው ተማሪ ወይም ይህንን ቪዲዮ መመልከት የሚችል ተማሪ በተመጣጣኝ ዋጋ ተመዝግቦ መማር ይችላል። ለበለጠ መረጃ የ Entrance Tricks ቴሌግራም ቻናሎችን ወይም ዩቲዩብ ቻናልን መቀላቀል አትርሱ። Entrance Tricks ለሚወዱት የሚሰጡት ስጦታ።
ሰላም፣ እንዴት ናችሁ? በዚህ ቪዲዮ ይዘንላችሁ የቀረብነው በ Entrance Tricks አማካኝነት ለ12ኛ ክፍሎች የሚሆን የ summer class ነው ማለት ነው። በዚህ class ውስጥ ዋና ዋና entrance exam ላይ ይካተታሉ ተብሎ የሚታሰቡ ኬሚስትሪ ላይ ያሉ unit ኦችን ማለትም ተዛማችነት ያሏቸውን unit ኦች አንድ ላይ በማድረግ በአምስት section ኦች በመከፋፈል ማለት ነው እናንተ በቀላሉና በፈጣኑ ትረዱታላችሁ ብለን ባሰብንበት መንገድ አዘጋጅተንላችኋል ማለት ነው። በዚህ አምስት section ኦች ውስጥ ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል ያሉ በአብዛኛውን ጊዜ ደግሞ entrance exam ላይ የሚካተቱ unit ኦችን አጠቃለን በአምስት ዋና ዋና unit ኦች ከፍለን ማለት ነው እናቀርብላችኋለን። የመጀመሪያው section የምናገኘው ምን ይለናል? ስለ structure of atom and periodic classification of element እናያለን ማለት ነው። ይሄ unit የምን የምን unit ን ነው የሚያካትተው? ከዘጠነኛ ክፍል unit 1 እና unit 2 ን ከዛ ደግሞ grade 11 ላይ unit 1 ን ያካተተ ነው ማለት ነው። ስለዚህ እዚህ ውስጥ ያሉ main content ኦቹ ምንድን ናቸው? ወይም የምናያቸው ርዕሶች ምን ምንድን ናቸው? እዚህ ጋር የተዘረዘሩትን ነው። ለመጀመሪያ ስለምን እናያለን? ስለ atomic theory እናያለን። Atomic theory እንዴት ነው develop የሆነው፣ ማን ማን ተሳትፈውበታል የሚሉትን እናያለን። በመቀጠል ደግሞ ስለ subatomic particle፣ subatomic particle የሚባሉት እነማን ናቸው? ስለ ኤሌክትሮን፣ ስለ ፕሮቶን እና ስለ ኒውትሮን እናያለን። በተጨማሪም ደግሞ ስለ ኒውክለስ እናያለን። በመቀጠል ደግሞ element ኦች ምን አላቸው? Isotope አላቸው። Isotope ማለት ምንድን ነው? Element ኦች በ mass number ኣቸው ሲለያዩ ተመሳሳይ element ሆኖ mass number ኣቸው የተለያየ ሲሆን isotope ይኖራቸዋል። ስለዚህ የ isotope ኦችን ደግሞ composition of atom ኣቸውን እናያለን። በመቀጠል ስለ atomic model እናያለን ማለት ነው። ከዛም ቀጥለን electromagnetic radiation and atomic spectra ምን ማለት ነው፣ ምን ምን ነው የሚያካትተው የሚለውን ነገር እንመለከታለን። Quantum mechanical model ምንድን ነው? Electron configuration፣ ኤሌክትሮኖች ደግሞ configuration አላቸው። Configuration ኣቸው ምን ይመስላል? የእያንዳንዱ element electron configuration ምን አይነት ነው የሚለውን ነገር እናያለን። ከዛም ቀጥለን traditional and modern periodic table። Periodic table ምንድን ነው? በጥንት ጊዜ የተሰራው periodic table አለ። ማለትም ምንም መሰረት አድርጎ ነው የተሰራው የሚለው ስለሚለየው ከ modern ኡ ማለት ነው። Traditional እና modern ተብሎ ይጠቀሳል። Modern የምንለው እኛ አሁን የምንጠቀምበት periodic table ነው ማለት ነው። በመቀጠል ደግሞ classification of element የሚለውን እናያለን። Periodic property of element፣ element ኦች ደግሞ በ periodic table ከተደረደሩ በኋላ ምንም መሰረት አድርገው ነው property አላቸው ማለት ነው። በ period የሚከፋፈል፣ በ group የሚከፋፈል property ስላላቸው እነሱን እናያለን። ስለዚህ ለአሁን መጀመሪያ ከምንድን ነው የምንጀምረው? ስለ atomic theory ነው የምናየው ማለት ነው። Atomic theory ከ2000 ዓመታት በፊት ancient Greek philosopher ኦች ምን አድርገዋል? ስለ matter theory ን experimental ማለትም የሆነ experiment እየሰሩ evidence ላይ መሰረት አድርገው ስለ matter theory ጽፈዋል ማለት ነው። Notable የተባለ ወይም ታዋቂ የሆነው የግሪክ philosopher ማን የሚባለው ነው? ዲሞክራተስ የሚባለው ሰው ምን ብሎ ያምን ነበረ? Believed that all matter was composed of very tiny indivisible particle። ምን ብሎ ያምናል እሱ? ሁሉም matter ኦች ቁስ አካል የሚባል፣ matter ማለት ምን ማለት ነው? አንድ ነገር ሆኖ mass ያለውና space ን occupy የሚያደርግ ከሆነ ምን ብለን እንጠራዋለን? Matter ይባላል። ስለዚህ ሁሉም matter ኦች በውስጣቸው በጣም ትንንሽዬ ከሆኑና indivisible ከሆኑ ወይም መከፋፈል መታየት ከማይችሉ ምን ብሏል ማለት ነው? Particle ኦች ነው composed የተደረጉት ብሎ ጽፏል ማለት ነው እሱ። እነዚህን ደግሞ ምን ብሎ ጠራቸው? Atoms ብሎ ጠራቸው። Atoms ማለት የመጣው ከግሪክ ቃል ሲሆን Atomos ማለት ምን ማለት ነው? Indivisible ወይም ደግሞ uncuttable ማለት ነው። Uncuttable ማለት የማይቆራረጥ፣ የማይከፋፈል ማለት ነው። ከሱ ቀጥሎ የመጣው፣ ከዲሞክራተስ ቀጥሎ የመጣው philosopher ወይም ደግሞ ስለ አተሞች ወይም ስለ matter ኦች ያወራው ሰው ማን ነው? አርስቶትል ነው ማለት ነው። አርስቶትል ደግሞ ከዲሞክራተስ ሀሳቡ በተቃራኒው ነው፣ ወይም ደግሞ የዲሞክራተስን ሀሳብ አይቀበለውም ነበር ማለት ነው። ምን ይላል? He did not believe in atoms. በ atoms አያምንም ነበር ማለት ነው። Aristotle thought that all matter was continuous. አርስቶትል ምን ብሎ ነው የሚያምነው? ሁሉም matter ኦች continuous ናቸው። Continuous በእሱ አገባብ ምን ለማለት ነው? That is, if one process on the breaking down of a substance, it would be impossible to reach to the last indivisible particle. ምን ማለት ነው ማለት ነው? አንድ substance ቢኖረንና ያንን substance መቆራረጥ ብንጀምር መቼም ቢሆን indivisible የሆነውን ወይም ደግሞ የማይከፋፈለውን part ማግኘት አንችልም። ሁልጊዜም በቆረጥነው ቁጥር አሁንም ወደ ትንንሽ piece መቆረጥ እየቻለ ነው የሚሄደው ብሎ ነበር የሚያስበው ማለት ነው። ይሄ የእሱ ሀሳብ እስከ መቼ ድረስ ነው የቀጠለው? ለ200 ዓመታት ያክል ይህን ሀሳብ accept አድርገው ተቀብለውት ነበር። ግን ደግሞ በ1803 ዓመተ ምህረት ማን መጣ? ጆን ዳልተን የተባለ ሰው መጣ ማለት ነው። ጆን ዳልተን ምን አደረገው ማለት ነው? እነዚህን ሶስት postulate ኦችን አመጣ። ስለዚህ በ atomic model atomic ስለ አተም ያለው theory ላይ ማለት ነው። መጀመሪያ ዲሞክራተስ ነበር፣ ከዛ አርስቶትል ነበር። አርስቶትል አተሞችን አይቀበልም ነበር። ከዛ ግን ቀጥሎ ማን መጣ? ጆን ዳልተን መጣ። የጆን ዳልተን ሶስት postulate ኦች ምንድን ናቸው? ወይም ያቀረባቸው ሀሳቦች ምንድን ናቸው? Element ኦች consist of indivisible small particles atom። Element ኦች በውስጣቸው ምን consist ያደርጋሉ አለ? Indivisible የሆኑ small particle ኦችን። እነዚህ small particle ኦች ምን ተብለው ይጠራሉ? Atoms ተብለው ይጠራሉ ይላል። ሁለተኛው postulate ኡ ደግሞ ምንድን ነው? All atoms of the same elements are identical። ማለትም element ኦቹ ተመሳሳይ ከሆነ፣ ለምሳሌ ኦክስጅን አንድ element ነው አይደለ? ኦክስጅን እና ሌላ ኦክስጅን ቢኖር የሁለቱ ኦክስጅኖች አተማቸው ተመሳሳይ ነው፣ identical ነው ይለናል። Different elements have different type of atom። Different ከሆኑ ደግሞ element ኦቹ፣ ለምሳሌ የኦክስጅን እና የካርበን አተሞች ደግሞ ብንመለከት element ኦቹም different ስለሆኑ አተሞቹም በተመሳሳይ ምንድን ናቸው? Different ናቸው ይላል ማለት ነው። ሶስተኛው postulate ኡ ደግሞ ምንድን ነው? Atoms are neither created nor destroyed። አተሞች ምን አይሆኑም ማለት ነው? Create አይደረጉም፣ አይፈጠሩምም፣ destroyed አይሆኑምም ይላል። ከዛ ጆን ዳልተን ምን አደረገ ማለት ነው? እነዚህ ሶስት postulate ኦች መጀመሪያ ያመጣቸው ሀሳብ ላይ depend ሆኖ ምኖችን ሰርቷል ማለት ነው? Law ዎችን ሰርቷል ማለት ነው። የዳልተን law ዎች ይባላሉ። እነዚህ የዳልተን law ዎች ስንት ናቸው? ሶስት ናቸው። ምን ምን ተብለው ይጠራሉ? The laws of conservation of mass፣ ሁለተኛው ደግሞ laws of definite proportion፣ ሶስተኛው ደግሞ the laws of multiple proportion። ስለዚህ ምንድን ላይ ነው ማለት ነው? መጀመሪያ ዳልተን እነዚህ ከላይ ያመጣቸውን ሀሳቦች አመጣ። እነዚህ ሀሳቦች ላይ ወይም theory ዎቹ ላይ ደግሞ depend ሆኖ ምን ፈጠረ ማለት ነው? Law ዎችን ፈጠረ ማለት ነው። ስለዚህ የዳልተን atomic theory ደግሞ based የሚያደርገው፣ directly based የሚያደርገው ምን ላይ ነው? Element ኦች ላይ። Element የምንላቸው እነዚህ pure የሆኑት ማለት ለምሳሌ ኦክሲጅን፣ ካርበን ምናምን የምንላቸው። Compound ኦች ላይ። Compound ማለት ደግሞ ምንድን ናቸው? ለምሳሌ ኦክሲጅን እና ካርበን አንድ ላይ ሲሆኑ ምን ይሰጠናል? Carbon monoxide ን ሰጠና። Carbon monoxide ምንድን ነው የሚባለው? Compound ነው የሚባለው። እናም ደግሞ ሶስት law ዎቹ ላይ depend ያደርጋል። Theory ውን ለመስራት ከላይ ያሉትን ሀሳቦች አመጣ። ከዛ እነዚህ ደግሞ ሶስት law ዎች ላይም depend ይሆናል ይለናል። የመጀመሪያውን law እንመልከት። The laws of conservation of mass state that matter is neither created nor destroyed. ምንድነው የሚለን? Laws of conservation of mass ላይ አተሞች create አይደረጉም፣ destroyed አይደረጉም። ስለዚህ እዚህ ላይ ነው ማለት ነው ዋናው ሀሳቡ የሚያጠነጥነው እዚህ ላይ ነው። Create የሚደረግ አተም ከሌለ ወይም destroy የሚደረግ አተም ከሌለ ምን ይላል ማለት ነው? እዚህ ላይ depend ሆኖ ማለት ነው። It means that the mass of the reactant is exactly equals to the mass of the product in any chemical reaction. A chemical reaction involves only separation and union. Chemical reaction ኑ አተሞችን መነጣጠልና አንድ ላይ ማድረግ ከሆነ፣ reaction ኑ separation እና ዩኒየንን ብቻ የሚያጠቃልል ከሆነና ምን ይላል እዚህ ላይ ማለት ነው ከሆነ Reactant ላይ የሚገኘው mass እና product ላይ ያለው mass እኩል ነው። ይህም በ example እንየው። ለምሳሌ እዚህ ጋር 18 gram of oxygen አለ ወይም ደግሞ 16 gram of oxygen አለ ብላችሁ ውሰዱት። እዚህ ጋር ካርበኑ ደግሞ 6 ግራም ነው ብላችሁ ውሰዱት። ከዛ 16 ግራም ሲደመር 6 ግራም ስንት ይሆናል ማለት ነው? በአጠቃላይ 22 ይሆናል። እዚህ ጋር 22 ከሆነ ግዴታም በ product side የሚገኘው የ carbon monoxide ኡ mass ስንት መሆን አለበት ነው የሚለው? 22 መሆን አለበት። ምክንያቱም እዚህ ጋር ያሉት አተሞች destroy አልተደረጉም፣ ሌላ አዲስ አተም አልመጣም። ስለዚህ እዚህ ጋር ያለ አተሞች mass እና እዚህ ጋር የሚገኘው የአተም mass ምንድን ነው? ተመሳሳይ መሆን አለበት ነው የመጀመሪያው law የሚለን ማለት ነው። ሁለተኛው law ደግሞ ምንድን ነው የሚለን? The laws of definite proportion. The laws of definite proportion state that a pure compound is always composed of the same elements combined in a definite ratio by masses. ሁልጊዜም ለምሳሌ compound የሚባሉ አሉ አይደለ? Compound ኦች የሚፈጠሩት ምንድን ነው? Element ኦችን አንድ ላይ በማደባለቅ ነው ማለት ነው። Pure የሚባል compound ቢኖረን ይሄ pure compound ሁልጊዜም የምናገኘው መቼ ነው? ተመሳሳይ የሆኑ element ኦችን፣ ያንን compound የሚሰጡን element ኦችን በተመሳሳይ በሆነ ratio of by mass ስናደባልቃቸው ነው ይለናል። ለምሳሌ water compound ነው። ለምን? ከሃይድሮጅን እና ከኦክስጅን ስለተሰራ። ስለዚህ ሁልጊዜም water ን ስናስብ ሃይድሮጅን እና ኦክስጅንን እናስባለን ማለት ነው። ተመሳሳይ element ማለት ሁልጊዜም water ን ለመስራት ሃይድሮጅን መኖር አለበት፣ ኦክስጅን መኖር አለበት። ሃይድሮጅን እና ኦክስጅን መኖሩ ብቻ አይደለም ዋናው ነገር ይለናል። ሃይድሮጅን እና ኦክስጅን የሚደባለቁበት መጠን ወይም ደግሞ ratio by mass ኣቸው ሁልጊዜም ተመሳሳይ መሆን አለበት ስለሚለን ሃይድሮጅን ምን ያህል percent ነው መያዝ ያለበት? 11.19%። ከዛ ደግሞ ኦክስጅን ደግሞ 88.81% ሆነው ሲደባለቁ ብቻ ነው ውሃን የሚሰጡን። ወይም ደግሞ በ volume ከሆነ 2 ratio 1 ከሆነ ነው ውሃን የሚሰጡን። ካለዛ ግን ሲደባለቁ ምንድን ነው የሚሰጠን ማለት ነው? ሌላ element፣ ሌላ compound ነው የሚሰጠን ማለት ነው። ለምሳሌ አንድ ሌላ ምሳሌ እንውሰድ። ኦክስጅን እና ካርበን አለ። ምን ይሰጠናል? Carbon monoxide ን ሰጠን። ግን እዚህ ጋር ያደባለቅነው ለምሳሌ ሁለት ኦክስጅን ቢሆንስ፣ ሁለት ኦክስጅንን ደግሞ ከካርበን ጋር ስናደባለቅ ምንድን ነው የምናገኘው? Carbon dioxide ነው። Carbon monoxide እና carbon dioxide property ያቸው ምንድን ነው? የተለያየ ነው። ምክንያቱም ኦክስጅን እና ካርበን ነው። እዛኛውም ላይ ኦክስጅን እና ካርበን ነው ያለው። ግን ደግሞ የኦክስጅኑ መጠን ሁለት ሆኖ የካርበኑ መጠን አንድ ነው እዚኛው ላይ። እዛኛው ላይ አንድ ኦክስጅን አንድ ካርበን ስለሆነ የተዋሃደው ለውጥ መኖሩ፣ የመጠን ለውጥ መኖሩ compound ኡም ላይ ምን አለው? Effect አለው ማለት ነው። ስለዚህ ሁልጊዜም እንደዚህ በዛ መሰረት አንድ ላይ ስንደባልቅ ምን መሆን አለበት ማለት ነው? ተመሳሳይ የሆኑ element ኦች ብቻም ሳይሆን መጠናቸውም ተመሳሳይ የሆነ መሆን አለበት ነው የሚለን። ሶስተኛው law ደግሞ ምንድን ነው የሚለን? The laws of multiple proportion ነው። Multiple proportion state that when two different compound are formed from the same elements፣ ሁለት compound ኦች ደግሞ formed የተደረጉት ከተመሳሳይ element ኦች ከሆነ፣ ለምሳሌ እዚህ ጋር ምሳሌ ምን መውሰድ እንችላለን? Carbon monoxide ን እና carbon dioxide ን እንውሰድ። Carbon monoxide ላይ ያለው ማንና ማን ነው? ካርበን እና ኦክሲጅን። Carbon dioxide ላይም ካርበን እና ኦክሲጅን ነው ያለው ማለት ነው። Compared the mass of one the element in the two compound compared to given mass of the other element in a small whole number ratio. For example, carbon and oxygen from two compounds, carbon monoxide and carbon dioxide. ስለዚህ ይሄ law ምንድን ነው የሚያመጣው ማለት ነው? የተመሰረቱበት ተመሳሳይ element ከሆነ carbon monoxide እና carbon dioxide ን ወሰድን አይደለ? የእነዚህን mass ratio ኣቸውን ስንሰራ ሁልጊዜም የሚመጣው በምንድን ነው የሚለናል? በ small whole number ነው። ለምሳሌ የዚህን እንየው። Carbon monoxide ላይ ያለው የኦክሲጅን መጠን 1.3321 ነው። Carbon dioxide ላይ ያለው ደግሞ የኦክሲጅን መጠን ከአንድ ካርበን ጋር የሚዋሃደው ማለት ነው 2.6642 ነው። ይሄን ለዚህ ስናካፍለው የምናገኘው ratio ምን ይሆናል ማለት ነው? Small whole number ነው ነው የሚለን multiple proportion ላይ። ስለዚህ እነዚህ ሶስት law ዎችን መያዝ አለብን ማለት ነው። Definite proportion፣ laws of conservation of mass እና Multiple proportion የምንለው ማለት ነው። ከዛ እነዚህ ላይ መሰረት አድርጎ summarize አደረገው ማለት ነው። ዳልተን theory ን summarize ስናደርገው ዳልተን የሚለን የመጀመሪያው all elements are made up of small particle called atoms። ሁሉም element ኦች የሚፈጠሩት ወይም የሚሰሩት ከምንድን ነው? ከአተም ነው። ይህ አተም ደግሞ small particle ነው ይለናል። ሁለተኛው ደግሞ atoms are indivisible and indestructible። አተሞች indivisible ናቸው፣ indestructible ናቸው። ማለትም create አይደረጉም፣ destroy አይደረጉም። በተጨማሪ ደግሞ indivisible ናቸው ይለናል። ሶስተኛው ደግሞ all atoms of a given element are identical in mass and in all other property። አንድ የተሰጠ element ቢኖረን የዛ element ሁሉም አተሞቹ ምንድን ናቸው ይላል። በ mass ም ሆነ በሌሎች property ተመሳሳይ ናቸው ወይም identical ናቸው ይለናል። አራተኛ ላይ ያለው ደግሞ atoms are neither created nor destroyed in a chemical reaction። በ chemical reaction ውስጥ አተሞች create አይደረጉም፣ destroy አይደረጉም። መጀመሪያውን law የሰራበት መሰረት አድርጎ ማለት ነው። አምስተኛው ላይ ደግሞ compound are formed when atoms of more than one elements combine። Compound የምንላቸው ምንድን ናቸው? Element ኦች በ chemically መንገድ አንድ ላይ ሲሆኑ የምናገኛቸው አይደሉ? ስለዚህ አተሞች formed የሚደረጉት ከአንድ በላይ የሆኑ element ኦች አተማቸው combine ሲሆን ነው ማለት ነው የሚለን። ስድስተኛው ላይ ደግሞ in a given compound፣ አንድ የተሰጠ compound ቢኖረን the relative number and type of atoms are constant። ለምሳሌ አንድ compound እንጥራ፣ water ን ብንወስድ H2O ነው አይደለ? ስለዚህ ምንድን ነው የሚለን? አተሙ እና number ኡ ተመሳሳይ ነው የሚሆነው ሁልጊዜም። ስለዚህ ሁለት ሃይድሮጅን ሁልጊዜ ከአንድ ኦክስጅን ጋር ሲደባለቅ ብቻ ነው water ን ማግኘት የምንችለው። ይሄ ደግሞ ምን የሚያሳየው ሁለተኛው ላይ የሰራው law ማለት ነው። እዚህኛው ላይ ተመስርቶ ነው የሰራው። ስለዚህ እነዚህ ምንድን ናቸው? የዳልተን atomic theory የሚባሉት ናቸው። ዳልተን ግን አንዳንድ ስህተቶች ነበሩበት። ምን ላይ ነው ስህተቶቹ ማለት ነው? አተሞች indivisible ናቸው ብሏል። ስለዚህ አተሞች indivisible ደግሞ አይደሉም። ሌላ ደግሞ የተሳሳተው ነገሮች ለማስተካከል ወይም ደግሞ በማስተካከል አዲስ ምን መጥቷል? Modern የሆነ atomic theory። Modern atomic theory ምንድን ነው ማለት ነው የሚያጠነጥንልን? ዳልተን የተሳሳታቸውን ስህተቶች በማስተካከል አሁን የምንጠቀምበትን የ atomic theory ይዞልን መጥቷል ማለት ነው። በ modern atomic theory ላይ ያሉት ምንድን ናቸው? የመጀመሪያው atoms are the smallest particles of all elements that can take parts in a chemical reaction። አተም ምንድን ነው የሚያቸው ማለት ነው? ይሄ ከዳልተን ጋር ተመሳሳይ ነው። አተሞች የ element ኦች በጣም ትንንሾቹ particle ኦች ሲሆኑ chemical reaction አካሄደ ማለት element ኡ ለምሳሌ ኦክስጅን እና ካርበን አንድ ላይ ተደባለቁ ማለት reaction ኑ ላይ take place የሚያደርጉት ምንድን ናቸው? የኦክስጅን አተም እና የካርበን አተሞቹ ናቸው ማለት ነው። ሁለተኛው ደግሞ modern atomic theory ላይ ያለው an atoms are divisible። እዚህ ጋር ነው ለውጡ ማለት ነው። ዳልተን ምን ነበር ያለው? Atoms are indivisible ብሎ ነበራ። ግን ደግሞ በ modern ከመጣን አተሞች divisible ናቸው። Divisible ኣቸው ደግሞ ሶስት sub divided ይደረጋል ወይም ሶስት part አላቸው። የመጀመሪያው ኤሌክትሮን፣ ሁለተኛው ፕሮቶን እና ሶስተኛው ደግሞ ኒውትሮን ናቸው። ከዛ ሁለተኛ ላይ ያመጣው ደግሞ ሀሳብ ምን ነበር ዳልተን? አተሞች indestructible ነው የሚለው ሀሳብ ግን አልተቀየረም። ልክ ነው እሱ። አተሞች indestructible ናቸው ማለት ምን ማለት ነው? Atom neither created nor destroyed ነው ማለት ነው። ስለዚህ እሱ ልክ ነው። ሶስተኛ ላይ ያለው ደግሞ atoms of the same element may not be identical in mass because of the existence of isotope። ዳልተን ላይ ስንመለከት ተመሳሳይ ከሆኑ element ኦቹ ዳልተን ምን ይለናል? አተማቸው በሁሉም መንገድ ተመሳሳይ ነው ነው የሚለው። ግን እዚህኛው ላይ ምንድን ነው የሚለው? Modern ላይ ስንመጣ ግን atoms of the same element ሆነው አንዳንድ ጊዜ ምን ሊሆኑ ይችላሉ? Mass number ኣቸው የተለያየ ሊሆን ይችላል። መቼ ነው mass number ኣቸው የሚለያየው? Isotope ሲኖራቸው ማለት ነው። Element ኦቹ ተመሳሳይ ሆነው ግን isotope ካላቸው mass number ኣቸው የተለያየ ይሆናል ይለናል። አራተኛ ላይ ደግሞ atoms of the same elements have identical chemical properties። ተመሳሳይ ከሆኑ element ኦቹ ተመሳሳይ ለሆኑ element ኦች አተማቸው ምንድን ነው? ተመሳሳይ የሆነ chemical property አለው። Atoms of different አተሞቹ element ኦቹ ደግሞ የተለያዩ ከሆኑ ምንድነው በእንትናቸው የሚሆነው? Chemical property ያቸው የተለያየ ነው የሚሆነው ማለት ነው።
ስድስተኛ ላይ ደግሞ ያለው ሀሳብ atoms of two or more element combine in a simple whole number ratio to form a compound። Compound ን form ለማድረግ ሁለት ወይም ከዛ በላይ የሆኑ element ኦች combine የሚያደርጉት በምንድን ነው? በ simple whole number ratio ነው የሚለን ማለት ነው። ስለዚህ ዳልተን ላይ እና modern atomic theory ይቀራረባሉ። ግን ምንድን ነው ለውጣቸው ማለት ነው? ዳልተን ላይ አተሞች indivisible ናቸው ይላል። Modern ላይ ግን divisible ናቸው። ዳልተን ደግሞ አተሞች ምንድን ናቸው ይላል? Identical የሆኑ element ኦች ተመሳሳይ የሆነ mass number ያላቸው አተሞችን ሁልጊዜ consist ያደርጋሉ ይላል። ግን ይሄ ደግሞ ላይሆን ይችላል። መቼ ነው? Isotope ኦች ሲኖሩ ማለት ነው። ስለዚህ አሁን እዚህ ጋር በ modern atomic theory መሰረት አተሞች ምንድን ናቸው ብለናል? Divisible ናቸው ብለናል። Divisible ከሆኑ ምን አላቸው ማለት ነው? ውስጣቸው part አላቸው ማለት ነው። እነዚህን part ኣቸውን በዚህኛው ደግሞ ቀጥለን እንመለከታለን። Subatomic particle and nucleus። Subatomic particle ኦች የምንላቸው ኤሌክትሮን፣ ኒውትሮን እና ፕሮቶን ያላቸው ናቸው። እያንዳንዳቸው የተገኙት ወይም discover የተደረጉት በተለያዩ ሰዎች ነው። ስለዚህ መጀመሪያ ከማን እንጀምራለን? Discovery of electron ማለት ነው። ይሄንን ነገር በአጠቃላይ እዚህ ጋር ያለው ጽሁፍ ስለምንድን ነው የሚያወራው? እዚህ ጋር ያለውን experiment cathode የሚባለውን experiment ጄጄ ቶምሶን የተባለው physicist እንዴት አድርጎ እንደተጠቀመና ከዛም ደግሞ እንዴት ነው ኤሌክትሮንን አገኘ የሚለውን ነገር ነው ማለት ነው የሚያሳየን። ስለዚህ እዚህ ጋር ያለውን አያይዤ ልንገራችሁ ከስዕሉ ጋር ማለት ነው። ጄጄ ቶምሶን የተጠቀመው ኤሌክትሮንን discover ለማድረግ ምንድን ነው? ይሄ tube ነው ማለት ነው። የ cathode tube ን የተጠቀመው ምን አደረገ? እዚህ ጋር ሁለት ኤሌክትሮዶችን አያያዘ። የመጀመሪያው negatively charged የተደረገ ኤሌክትሮን፣ አንድ ኤሌክትሮድ ደግሞ negatively charged ከተደረገ ምን ተብሎ ነው የሚጠራው? Cathode ይባላል። ሁለተኛው ደግሞ positively charged የተደረገ ኤሌክትሮድ አለ። ይሄ ደግሞ ምንድነው የሚባለው? Anode ይባላል ማለት ነው። ከዛ እዚህ ላይ በጣም ትልቅ ቮልቴጅ ያለው፣ high voltage ያለው ምን ለቀቀበት ማለት ነው። በዚህ ውስጥ እንዲያልፍ አደረገ። በዚህ ውስጥ ያለው air ምንም አይነት air የለም። እዚህ ጋር ኤሌክትሮድ ተያይዞበታል። ከዛ እዚህ ጋር በጣም ከፍተኛ ጉልበት ያለው ቮልቴጅ በዚህ ውስጥ እንዲያልፍ ተደረገ ማለት ነው። በዚህ ውስጥ እንዲያልፍ ሲደረግ ምን አየ ወይም ደግሞ ምን discover መደረግ ተቻለ ማለት ነው። ቮልቴጁ በዚህ በኩል ሲያልፍ ከ cathode ኡ ተነስቶ ወደ anode ኡ የሚሄድ የሆነ emit የሚደረግ beam of particle እንዳለ ታየ ማለት ነው። ወይም ከ cathode ተነስቶ ወደዚህ flow የሚያደርግ particle እንዳለ ታወቀ ማለት ነው። ይሄ particle ኡ ደግሞ detect የተደረገው በምንድን ነው? እዚህ ጋር ባለው መሰረት ነው። እዚህ ጋር ያለው ጥቅሙ ምንድን ነው? በዚህ በኩል የሚያልፈው ይሄኛው ቮልቴጅ ተለቀቀ ወደዚህ፣ ቮልቴጅ ወደዚህ ሲለቀቅ cathode ተነስቶ ወደ anode የሚሄድ እዚህ ጋር እንትን አለ ማለት ነው። Particle አለ ወይም flow የሚያደርግ ነገር አለ። ይሄ flow የሚያደርገው ደግሞ detect የተደረገው እዚህ ጋር ነው ማለት ነው። ስለዚህ እዚህ ላይ መሰረት አድርጎ ምን ተባለ ማለት ነው? Flow ያደረገው ነገር ወይም particle ኡ ከ cathode ስለሆነ፣ ከዚህ ከ cathode electrode ኡ ስለሆነ የተነሳው ምን ተብሎ ተጠራ? Cathode ray ተባለ ማለት ነው። ከ cathode ኡ ተነስቶ ወደ እዚህኛው ስለሚሄድ ከተነሳበት ከ source ኡ መሰረት አድርገን cathode ray ብለን እንጠራዋለን ማለት ነው። ወይም ደግሞ negatively charged የተደረገ particle ከዚህ ወጣ። ይሄ negatively charged የተደረገውን particle ምን ብሎ ጠራው ማለት ነው? ጄጄ ቶምሶን ኤሌክትሮን ብሎ ጠራው ማለት ነው። ይሄንን እዚህ ጋር ይሄን ከማንበብ እንድትረዱት ብዬ ነው ሀሳቡን። ስለዚህ ይሄ ምንድን ነው? የ cathode experiment ነው። ጄጄ ቶምሶን ምን ተጠቀመ? ኤሌክትሮንን discover ለማድረግ የ cathode ray tube ን በመጠቀም ማለት ነው። የ cathode experiment ን ሰርቶ ይሄኛው ከ cathode ተነስቶ flow የሚያደርጉ particle ኦችን ስላገኘ እነዚህ particle ኦች ደግሞ negatively charged የሆኑ ስለሆኑ ምን ብሎ ጠራቸው? ኤሌክትሮን ብሎ ጠራቸው ማለት ነው። ስለዚህ የመጀመሪያው subatomic particle electron discover የተደረገው በዚህ መንገድ ነው። በማን አማካኝነት? በጄጂ ቶምሶን አማካኝነት ማለት ነው። J.J. Thomson experiment with a cathode ray tube showed that all atoms contain tiny negatively charged subatomic particle or electron። ስለዚህ የጄጄ ቶምሶን experiment ማለት ነው cathode ray ላይ የሰራው ወይም cathode ray tube ላይ የሰራው experiment ምን show አደረገ ማለት ነው? ሁሉም አተሞች በውስጣቸው tiny የሆነ negatively charged የተደረገ particle አላቸው።
ይሄ particle ምን ተብሎ ይጠራል? ኤሌክትሮን ይባላል ማለት ነው። ስለዚህ እዚህ ጋር ያለው ሀሳብ እሱ ነው ማለት ነው። ቶምሶን ደግሞ ምን ብሏል? Plum pudding model of the atom had negatively charged electron embedded with a positively charged soap። ምንድነው የሚለን የቶምሶን ሀሳብ ማለት ነው። ይሄ negatively charged የተደረገው ኤሌክትሮን በምን embedded የተደረገ ነው? በ positive charge ኦች embed የተደረገ ነው ማለት ነው። ከዚህ ቀጥሎ ደግሞ ያለው ማን ነው? ራዘርፎርድ የተባለው ሰው ነው። ጄጄ ቶምሶን ማንን ምንን ያገኘው ማለት ነው? ኤሌክትሮንን ያገኘው። ከዛ ቀጥሎ ያለው ራዘርፎርድ ነው። Rutherford gold foil experiment showed that the atom is mostly empty space with a tiny dense positively charged nucleus። ምን ይላል ማለት ነው? በራዘርፎርድ experiment ደግሞ ምንድን ነው ያገኘው? አተሞች empty space አላቸው። ይሄ empty space ደግሞ በጣም density ያለው፣ ማለትም በጣም ጥብቅብቅ ብለው የሚገኙበት ወይም dense ክብደት ያለው እና positively charged የሆነ ኒውክለስ የሚባል ቦታ አለው አለ ማለት ነው። አሁን ይህ ሁሉ የሚያወራው ስለምንድን ነው? መጀመሪያ ዳልተን ስለ አተሞች አወራ። ከዛ ከዳልተን ደግሞ modern ላይ ምን ተሻሻለ? አተሞች divisible ናቸው ተባለ። ከዛ አተሞች divisible ከሆኑ part ኣቸውን እያየን ነው። የመጀመሪያው part ኡን subatomic particle ኡን ማን አገኘ? ኤሌክትሮን ተገኘ። ራዘርፎርድ ደግሞ ቀጥሎ experiment ሲሰራ አተም የተሰራው ከኤሌክትሮን ብቻ አይደለም፣ ሌላም part አለው። ይሄ ደግሞ ምንድን ነው አለ? ኒውክለስ የሚባል part አለው። ይሄ part ኡ በጣም dense የሆነና positively charged የተደረገ ነው አለ ማለት ነው። ስለዚህ እሱ ደግሞ ራዘርፎርድ ምንድን ነው የተጠቀመው experiment? Gold foil የሚባል experiment ነው ማለት ነው የተጠቀመው። ስለዚህ experiment ኡን እንየው። እዚህ ጋር ምን አደረገ? እዚህ ጋር የ lead box አለ። ከዚህ ከ lead box ውስጥ radioactive substance አለ። Radioactive substance ኡ ምንድነው? እዚህ ውስጥ ያለው አልፋ የሚባል radioactive substance አለ ማለት ነው። ከዚህ ጨረር ይለቃል ወደ ውስጥ ማለት ነው። እዚህ ጋር ደግሞ በጣም ቀጭን የሆነ gold foil አለ። ከዛ gold foil ን እዚህ ጋር አስቀመጠ። ከዚህ ምን እንዲወጣ አደረገ ማለት ነው? ጨረር እንዲወጣ አድርጎ ከዛ በዚህ ውስጥ ሲያልፍ ለውጡ ምን እንደሆነ ሊያይ ማለት ነው። እዚህ ከላይ የተከበበው ነገር ምንድን ነው? Detective screen የሚባል ነው። Detective screen ማለት የትኞቹ ናቸው ሰርጸው ያለፉት በዚህ በ foil ኡ scatter የሚደረገው ray አይደል አይደለ? ይሄ positively charged የተደረገ ነው። ለምን? አልፋ ምንድን ነው? Positive ስለሆነ ማለት ነው። ስለዚህ ከዚህ ይለቀቃል። በዚህ ሲለቀቅ ምን ያህሎቹ ናቸው አልፈው ወይም ሰርጸው የሚገቡት የሚለውን እዚህ ጋር ዙሪያው ላይ ያለው detective screen ኑ detect ያደርግልናል። የትኞቹ ናቸው ነጥረው የተመለሱት የሚለውንም እዚህ ጋር detective screen ኑ ያይልናል ማለት ነው። ስለዚህ ይህን experiment ሲሰራ ራዘርፎርድ ምን አገኘ ማለት ነው? አብዛኞቹ የ alpha particle ኦቹ በዚህ በ foil ኡ አልፈው መሄድ ቻሉ። ይኸው እዚህ ጋር እንደምትመለከቱት ቀይ ቀይ መስመሩን አልፈው መሄድ ቻሉ። ስለዚህ አልፈው የሚሄዱበት part ምንድን ነው ማለት ነው? Negatively charged የተደረገው part ነው። ግማሾቹ ግን፣ ግማሾቹም ሳይሆን በጣም ከብዙዎቹ አንዳንዶቹ ግን ምን ሆኑ ማለት ነው? እየነጠሩ ተመለሱ ማለት ነው። ይሄ positive ነው አይደለ? Positive ነገር ከ positive ጋር ሲገናኝ ምንድን ነው የሚሆነው? ይገፋፋል ነገር። ስለዚህ ይሄኛው ወይም ደግሞ አንድ positive የሆነ ray ብንለቅ positive የሆነ plate ላይ ምንድን ነው የሚሆነው? ነጥሮ ይመለስልናል። ይሄ የሚያመለክተው ምንድን ነው? ይሄ alpha ው positive ነው። እዚህ ጋር ነጥሮ የሚመለስበት part አለ። ስለዚህ ምን መደመደሙ ማለት ነው? በዚህ experiment መሰረት አድርገው ነጥሮ የተመለሰበት ቦታ ላይ positively charged የሆነ particle አተም ውስጥ ይገኛል ብለው አሰቡ። ጄጄ ቶምሶን ምን ብሎ ነበር? Negatively charged የተደረገ particle አለ ብሏል። ኤሌክትሮን አለ። እነሱ ደግሞ positively charged የተደረገ ምን አለ አሉ ማለት ነው? ቦታ አለ ወይም particle አለ ብለው ሰሩ ማለት ነው ራዘርፎርድ። የራዘርፎርድ conclusion ምንድን ነው? አጠቃላይ experiment ኡን ስንመለከተው since most of alpha particle passed through the gold foil undeflected, most of ስለዚህ በራዘርፎርድ conclusion አማካኝነት በአብዛኞቹ undeflected ስለሆኑ አብዛኛው የአተም part ኡ ባዶ ነው ወይም ደግሞ space አለው ብሎ አሰቡ ማለት ነው። ሁለተኛው ደግሞ ምንድነው? Some of alpha particle were deflected by small angle። አንዳንዶቹ alpha particle ኦች ግን ምን ሆነው ነበር? Deflect ሆነው ነበር በትንሽ angle ማለት ነው። ይሄ ደግሞ indicate የሚያደርገው presence of heavy positive፣ በጣም ከባድ የሆነ ወይም ደግሞ ክብደት ያለው heavy የሆነ positive center እንዳለ አተም ውስጥ conclude ማድረግ ቻሉ ማለት ነው። ይሄንን ደግሞ ምን ብሎ ጠራው? ራዘርፎርድ ኒውክለስ ብሎ ጠራው። ሶስተኛ ላይ ያለው ግን እነዚህ deflected የሆኑት ወይም ነጥረው የተመለሱት ከሚሊየን አንድ ብቻ ስለሆኑ ይሄ part ኡ ምንድን ነው ማለት ነው?
በጣም ትንሽ ነው ወይም ደግሞ occupy ያደረገው space ትንሽ እንደሆነ ተመሰረተ ማለት ወይም ደግሞ በጣም ትንሽ ቦታ ነው የያዘው የሚለውን ነገር conclude አደረጉ ማለት ነው። ስለዚህ ራዘርፎርድ ያገኘው ምንድን ነው? Positively charged የሆነ center አለ። ይህንን center ምን ብሎ ጠራው? ኒውክለስ ብሎ ጠራው። ኒውክለስን ያገኘው ራዘርፎርድ ነው ማለት ነው። ቀጥሎ ደግሞ discovery of neutron ነው ማለት ነው። ኒውትሮን የሚባለው እንደምናውቀው አሁን ምንም አይነት charge የሌለው ነው። የ British physicist የነበረው Sir ጄምስ ቻድዊክ የተባለው ሰውዬ ነው ኒውትሮኑን discover ያደረገው በ1932 ዓመተ ምህረት ማለት ነው። ይህ ሰው ደግሞ በፊዚክስ የ Nobel Prize ን ያገኘ ሰው ነው ማለት ነው። It is too important note that the neutron was the first theorized by መጀመሪያ ግን በጣም important የሆነው ሀሳብ ምንድን ነው? ይሄ የኒውትሮን ሀሳብ መጀመሪያ ላይ በራዘርፎርድ አማካኝነት፣ ራዘርፎርድ የ gold foil experiment ን ሰርቶ የለ፣ እሱን ሲሰራ theorized አድርጎት ነበረ፣ አስቦት ነበረ ማለት ነው። ግን ያገኘው ማን ነው? ቻድዊክ ነው ያገኘው ማለት ነው። እሱን experiment ድጋሚ በመስራት ምን ነበር የሱ ፍላጎት ማግኘት የፈለገው? Neutral የሆነ particle ማግኘት ነበር የፈለገው ወይም ቻርጁ ዜሮ የሆነ ማለት ነው። ግን ደግሞ በ mass ኡ ከማን ጋር እኩል የሆነ ነበረ ሀሳቡ ማግኘት? ከፕሮቶን ጋር እኩል የሆነ። ፕሮቶን ምንድነው? Positively charged የሆነው ነው ማለት ነው። ግን experiment ኡን ሲሰራ ያገኘው ነገር ምንድን ነው? ኒውትሮን ከፕሮቶን በ0.1% ያክል እንትን ያለ የበለጠ ምን አለው mass እንዳለው አወቀ ማለት ነው። ስለዚህ ቻድዊክ ምንድን ነው ያገኘልን? ኒውትሮን ያገኘልን። እዚህ ጋር እንዳለ አጠቃላይ ሀሳቡ ሲጠቃለል በሰንጠረዥ አስቀምጦልናል። Subatomic particle ኦቹ ማን ማን ናቸው? ፕሮቶን፣ ኒውትሮን እና ኤሌክትሮን ናቸው። ኒውክለስ ያልነው ምንድን ነው? የአተም መሀል ላይ የሚገኘው የአተም center ምን ይባላል? ኒውክለስ ይባላል። ኒውክለስ ውስጥ ማንና ማን አሉ? ኒውትሮን እና ፕሮቶን አሉ ማለት ነው። ከዛ ኒውትሮን እና ፕሮቶኑ ኒውክለስ ውስጥ ከተገኙ ኤሌክትሮን ደግሞ ከውጭ ነው የሚገኘው፣ ከኒውክለስ ውጭ ነው የሚገኘው ማለት ነው። ኒውክለስን ያገኘው ማን ነው? ራዘርፎርድ ነው። ኒውትሮንን ያገኘው ቻድዊክ ነው። ኤሌክትሮንን ያገኘው ደግሞ ጄጄ ቶምሶን ነው ማለት ነው። የተለያዩ experiment ኦችን በመጠቀም ከፕሮቶን፣ ከኒውትሮን እና ከኤሌክትሮን በ mass ማን ነው ትንሹ? ኤሌክትሮን ነው ትንሹ ማለት ነው። ከፕሮቶን እና ኒውትሮን ተቀራራቢ ነው mass ኣቸው፣ ግን በትንሽ በ0.1% በሚያክል ማን ይበልጣል? ኒውትሮን ይበልጣል ማለት ነው። ስለዚህ charge ኣቸው ደግሞ ፕሮቶን positive ነው፣ ኒውትሮን ዜሮ ነው፣ charge የለውም፣ neutral ነው የሚባለው። ኤሌክትሮን ደግሞ negatively charge የተደረገ ነው ማለት ነው። እዚህ ጋር መጠናቸውን ያስቀመጠው ማለት ነው። ፕሮቶን እና ኤሌክትሮን ማለት ነው እንትናቸው ብቻ ነው ለውጡ፣ መጠና positive እና negative መሆናቸው ነው እንጂ የ charge መጠናቸው ተመሳሳይ ነው የሚለን። Atomic mass ኣቸው እዚህ ጋር ተመስርቷል። ግራማቸው ደግሞ እዚህ ጋር ለማለት ነው። ይሄን መሰረት በማድረግ እዚህ ጋር የተቀመጠው ምንድን ነው? The atomic number is a simply that number of proton in a given element። አሁን ከዚህ በታች ስትማሩ ምናምን ስታዩት ስለምን ይወራል? ስለ atomic number ይወራል። Mass number አለ። ስለዚህ atomic number ማለት በቀላሉ ምን ማለት ነው? የፕሮቶን number ማለት ነው። ወይም የፕሮቶኑ ብዛትና atomic number ኡ ተመሳሳይ ነው ማለት ነው። በምንድነው denote የሚደረገው ወይም እንትን የሚባልበት ማለት ነው? ምልክቱ Z ነው። And mass number የሚባለው ደግሞ ምንድን ነው? Number of proton ኑ፣ የፕሮቶን አተም ውስጥ የሚገኘው የፕሮቶን መጠን ሲደመር ከኒውትሮን መጠኑ ጋር ያለው ደግሞ ምን ይባላል? Mass number ይባላል ማለት ነው። Periodic table ላይ ስትመለከቱ ይቺ X የምትባለው ምንድናት? Element ቷ ናት። ከላይ የሚቀመጠው ሁሌ ጊዜ mass number ነው። Mass number በምንድነው denote የሚደረገው? በ A ነው። Atomic number ስላለ በ A ነው ብላችሁ እንዳትሳሳቱ። Atomic number ከሆነ Z ነው የሚሆነው። Mass number ከሆነ ደግሞ A ነው ማለት ነው denote የሚደረገው። ስለዚህ mass number ኡ ከላይ ነው፣ atomic number ኡ ከታች ነው። Atomic number ኡ ከማን ጋር እኩል ነው? ከፕሮቶን ጋር እኩል ነው ማለት ነው። ከዛ እዚህ ጋር ለምሳሌ ካርበን የሚባለውን እንውሰድ። የካርበን mass number ኡ ስንት ነው? 16 ነው። Atomic number ኡ ወይም ፕሮቶኑ ደግሞ ስንት ነው? 6 ነው ማለት ነው። እዚህ ጋር ደግሞ ሌላ የምትይዙት ሀሳብ ምንድን ነው? Isotope የሚባል ነገር አለ። Isotope ማለት isotopes are atoms of the same elements that have the same number of proton። Isotope የሚባሉት ተመሳሳይ element ኡ ነው። Proton number ኣቸውም ተመሳሳይ ነው። Proton number ኣቸው ተመሳሳይ ማን ነው ማለት ምን ማለት ነው? Atomic number ኣቸው ተመሳሳይ ነው። ግን ምናቸው ሲለይ ነው ማለት ነው? የተለያየ neutron number ሲኖራቸው፣ neutron number ኣቸው ተለየ ማለት ደግሞ Mass number ምንና ምን ሲደመር ነው ብለናል? ፕሮቶኑ ሲደመር ኒውትሮኑ ነው ብለናል። ኒውትሮኑ የተለየ ከሆነ ምኑ ይለያል ማለት ነው? Mass number ኡ ይለያል። Mass number ኣቸው የሚለያዩ ከሆኑ isotope ተብለው ይጠራሉ ማለት ነው። ለምሳሌ ሃይድሮጅንን መውሰድ እንችላለን። ሃይድሮጅኖች ሶስት ሃይድሮጅን ይቅርታ ሶስት isotope ኦች አሉት። ምንና ምን ናቸው? እዚህ በሰንጠረዥ አስቀምጦልናል። ሰንጠረዡን እንመልከተው። Hydrogen 1 protium፣ hydrogen 2 deuterium፣ hydrogen 3 tritium ተብለው ተጠርተዋል ማለት ነው። እነዚህ ምንድን ናቸው? Isotope ኦች ናቸው። Isotope ኦች ምናቸው ተመሳሳይ ነው ብለናል። Number of proton ኣቸው ተመሳሳይ ነው ብለናል። ስለዚህ 1 1 1 ነው ማለት ነው የሶስቱም number of proton ኣቸው። ምናቸው ደግሞ number of electron ደግሞ ከ number of proton ጋር ተመሳሳይ ነው። Number of electron ኣቸውም 1 1 1 ነው። ምናቸው ነው የሚለየው ብለናል? Isotope ኦች number of neutron ኣቸው። Number of neutron ኣቸው ከተለየ ደግሞ ምናቸው ይለያል? Atomic number ኣቸው ይለያል። ይቅርታ mass number ኣቸው ይለያል። ስለዚህ እዚህ ጋር እንመልከት። የዚህኛው ከሆነ neutron number ኡ 0 ነው። ምንም አይነት ኒውትሮን የለውም። Neutron number ን ደግሞ እንዴት ነው የምናገኘው? ሁል ጊዜ አንድ ሲቀነስ አንድ አድርገን ነው የምናገኘው፣ ወይም ደግሞ atomic number ሲቀነስ ፕሮቶን አድርገን ስለሆነ የምናገኘው አንድ ሲቀነስ አንድ 0 ነው ማለት ነው። ስለዚህ እዚህ ጋር 0 ነው መልሱ። ቀጣዩ ደግሞ ምንድን ነው? የሃይድሮጅን 2 deuterium የሚባለው ደግሞ neutron number ኡ አንድ ነው። በምን ተለየ? ከዚህኛው ጋር ተለየ ማለት ነው። እዚህ ጋርም ሶስተኛው ላይ ስናይ ሁለት ነው። ስለዚህ ምን ለውጥ አለው ማለት ነው? Neutron number ኣቸው የተለያየ ነው። እዚህ ጋር ደግሞ ምንድን ነው ያለው? Mass number ኣቸው neutron number ኣቸው ሲደመር ፕሮቶናቸው አይደለም mass number ኣቸው የሚሰጠን? 0 ሲደመር አንድ አንድ ነው። ከዛ አንድ ሲደመር አንድ ደግሞ ሁለት፣ አንድ ሲደመር ሁለት ደግሞ ሶስት ማለት ነው። ስለዚህ እዚህ ጋር የተለያየ mass number ኖራቸው እዚህ ጋር ግን ተመሳሳይ ነው proton number ኣቸው። ማስተዋል ያለባችሁ proton number ኣቸው አይለይም፣ ኤሌክትሮናቸው አይለይም። ለውጡ ምንና ምናቸው ላይ ነው? ኒውትሮናቸው ላይ እና atomic mass ኣቸው ላይ ማለት ነው። ኒውትሮኑ ከተለየ ደግሞ atomic mass ይለያል። ምክንያቱም atomic mass ምንድን ነው ብለናል እዚህ ጋር ስንሰራው atomic mass ኣቸው ፕሮቶናቸው ሲደመር ኒውትሮናቸው አድርገን ስለሰራን ነው ማለት ነው። ስለዚህ እንደዚህ አድርጎ የሂሊየም በዛውም ተመሳሳይ ነው። የሂሊየም እንደዛው ነው ለውጡ። ኒውትሮኑና ምኑ ነው የሚለየው? Mass number ኣቸው ነው የሚለየው እንጂ እዚህ ጋር ያለው ኤሌክትሮን እና proton number ኣቸው ተመሳሳይ ነው ማለት ነው። ቀጣይ ደግሞ እዚህ ጋር የምናየው average atomic mass is the average weight of all different isotope of a particular element። እዚህ ጋር ያነሳነው ሀሳብ አለ አይደለ? Isotope ኦች ምናቸው ይለያያል ብለናል፣ mass number ኣቸው ይለያያል ብለናል። ስለዚህ የሂሊየም ለምሳሌ helium 3 እና helium 4 አለ አይደለ? የዚህን average ማግኘት ከፈለግን mass ኡ የተለያየ ነው። እዚህ ጋር ሶስት እና አራት የሌለ የእነዚህ የሁለቱን አንድ ላይ ለመጻፍ ከፈለግን ወይም average mass ኡን የምንፈልግ ከሆነ average atomic mass ኡን የምንፈልግ ከሆነ ይህንን መንገድ ተከትለን ነው የምንሰራው ይለናል። Average atomic mass ማለት F 1 times M 1 plus F 2 times M 2 plus Fn እስከሚቀጥለው ድረስ ይሄዳል። F ማለት ምን ማለት ነው? The fractional representing the natural abundance of isotope and M ደግሞ represent የሚያደርገው mass weight of the isotope ነው። ምንድን ነው የሚለን እዚህ ጋር ሀሳቡን concept ኡን እንድትረዱት ማለት ነው። ከላይ ምን ብለናል? Isotope ኦች አሉ ብለናል። Isotope ኦች ደግሞ ምን አላቸው? የተለያየ mass አላቸው። ሂሊየም ለምሳሌ ሃይድሮጅንን ተመለከትን። ሂሊየምንም መውሰድ ትችላላችሁ፣ ተመሳሳይ ነው። ሃይድሮጅን አንድ ሲሆን፣ ሃይድሮጅን ሁለት ሲሆን፣ ሃይድሮጅን ሶስት ሲሆን ብለን ሰርተናል። እዚህ ጋር mass ኡ የተለያየ ነው። አንድ mass አለው፣ ሁለት mass አለው፣ ሶስት mass አለው። እዚህ ጋር average atomic mass ኡን ፈልጉ ቢባል የዚህ የሶስቱንም average atomic mass ለመፈለግ የምንጠቀመው ምን መንገድ ምንድን ነው? F ማለት fractional abundancy ነው። Fractional abundancy ማለት ይሰጣችኋል። Abundance የሚያደርግበት መጠን ወይም ደግሞ እሱን mass ኡ ሊባል ይችላል። Abundance የሚያደርግበት percent ወይም የመገኛ መጠኑ ማለት ነው። Fractional abundancy ማለት mass ሲባል ደግሞ የምትተኩት F 1 ከተባለ የሃይድሮጅን one ማለት አይደለ? አንድን ትተካላችሁ። M 2 ላይ ከሆነ ደግሞ የ F 2 ን የዚህን ሃይድሮጅን abundancy እና የ H 2 hydrogen abundancy ሲባዛ በ mass two ታደርጉና ተደምሮ ነው አንድ ላይ average atomic mass ኡን የምናገኘው ነው የሚለን። Fractional abundancy ደግሞ ሁልጊዜ የሚቀመጠው በአብዛኛው ጊዜ በ percent ነው። ስለዚህ percent ኡ በመቶ ማለት ነው። እንደዛ ተደርጎ ነው የሚሰራው። ቀጣይ የምናየው ነገር ደግሞ ስለምንድን ነው? ስለ atomic ሞዴል ነው ማለት ነው። Atomic model ላይ የመጀመሪያው atomic model ያለው Dalton's model of an atom፣ ዳልተን የተባለው ሰውዬ ስለ አተም የሰራው ሞዴል ማለት ነው። በዳልተን atomic model መሰረት based on all his observation, Dalton proposed his model of an atom. It is often referred to as the billiard ball model. He defined an atom to be a ball-like structure, as the concept of atomic nucleus and electron were unknown at the times. የዛን ጊዜ ዳልተን ምን ብሎ ነበር? እሱ indivisible ብሎ አይደለ የሰራው። ስለዚህ ኤሌክትሮን ምናምን አይታወቅም ነበረ። ስለዚህ ሞዴሉ ምን አይነት ነው የሚሆነው ማለት ነው? የ Dalton's model ላይ እንደዚህ አይነት ቅርጽ ያለው solid የሆነ sphere model ነው ያለው፣ ወይም ደግሞ ይሄ bowling ball የሚባለው የሚወረወረው አይነት ክብ ቅርጽ ያለው አለ አይደለ? ይሄን የመሰለ ነው ብሎ ሰራ ማለት ነው። Atomic model ኡ የእሱ እንደዚህ ነበር። ሁለተኛው ደግሞ according to the postulate of Thomson atomic model፣ ቶምሶን ደግሞ ምንን አገኘ? ቀጥሎ ኤሌክትሮንን አገኘ አይደለ? ኤሌክትሮንን ካገኘው በኋላ ሞዴሉ ተቀየረ። An atom resemble a sphere of positive charged with electron, negatively charged particle present inside the sphere። እዚህ ጋር ምንድን ነው ደግሞ የሚለን? እሱ ደግሞ የሰራው እንደዚህ አይነት ቅርጽ አለው። Negative charge ኦቹ እንደዚህ ናቸው። ከዛ positive ደግሞ እንደ soup ጠቅልሎት ይዟል ብለን ቅድም አይተናላ። እንደዚህ አይነት ሞዴል ነው የሚኖረው። Positive charge ኦቹ እዚህ ጋር አሉ። Negative ኦቹ ደግሞ እንደዚህ ተከበው ነው የሚገኙት። Negative ኦቹን positive ኦቹ ከበዋቸው ይገኛሉ የሚለውን ሞዴል ደግሞ ሰራ፣ ወይም ደግሞ plum pudding model የሚባለውን ማለት ነው። ሶስተኛው ሞዴል ደግሞ ራዘርፎርድ የሰራው ሞዴል ነው። ራዘርፎርድ ደግሞ ማንን ነው ያገኘው? ኒውክለስን አገኘ አይደለ? ኒውክለስን ምንድን ነው አለ? Positively charged የተደረገ heavy center አለው አተም ብሎ የለ? እሱን መሰረት አድርጎ ነው የሰራው። ስለዚህ አተም ምንድን ነው? ይሄ ሙሉ አተሙ ነው አለ። መሀል ላይ የሚገኘው ደግሞ ኒውክለሱ ነው። ከዛ ኤሌክትሮኑ እንደ ክብ ሆኖ ከላይ ይገኛል የሚለውን ነገር አመጣ። ኤሌክትሮኖቹ distributed ሆኖ ነው በ nucleus ኡ ዙሪያ ኤሌክትሮኖቹ distributed ሆነው ይገኛሉ። Positive ደግሞ ኒውክለስ ውስጥ ነው የሚገኘው ብሎ ሰራ ማለት። Bohr atomic model ደግሞ ምንድን ነው የሚለን? Postulate of Bohr model of an atom። Postulate ማለት እሱ ያመጣቸው ነገሮች ወይም ሀሳቦቹ ማለት ነው። ከላይ ያሉትም atomic model ኦች ናቸው። ይሄ ደግሞ የቦሆር ነው ማለት ነው። In an atom, electron negatively charged revolved around the positively charged nucleus in a defined circular path called orbit or shell። ምንድን ነው የሚለው? በቦሆር atomic model መሰረት አተሞች ምን አላቸው ብለናል? ኤሌክትሮን አላቸው ብለናል መጀመሪያ አይደለ? ይሄ negatively charged የተደረገው ኤሌክትሮናቸው በ nucleus ኡ positively charged በተደረገው ኒውክለሱ ዙሪያ revolve ያደርጋሉ ወይም ይዞራሉ ብሎ ሰራ። ይሄ የሚዞሩበት ደግሞ ምን ላይ ነው አለ? Path አላቸው። በ path ነው የሚዞሩት። ይሄ path ምን ይባላል? Orbits ይባላል ወይም shell ተብሎ ይጠራል አለ። ምን ለማለት ነው? ይሄኛው ማለት ነው። እዚህ መሀል ላይ ያለው ኒውክለስ ከሆነ ኤሌክትሮኖቹ የሚሽከረከሩት በዚህ ላይ ነው። በዚህኛው ይሄ shell ወይም ደግሞ በዚህ orbit ላይ ነው የሚዞሩት ብሎ የመጀመሪያውን ሀሳብ ሰጠ። ሁለተኛው ደግሞ each orbit or shell has a fixed energy and these circular orbit are as orbital shells ይባላል። እያንዳንዱ orbit ደግሞ ምን አላቸው? የራሳቸው የሆነ fixed የሆነ energy አላቸው ማለት ነው። Circular orbit ኦቹ የራሳቸው የሆነ ወይም fixed የሆነ energy አላቸው አለ። The energy level are represented by the integer. Energy level ኣቸው በምን ነው represent የሚደረገው? በ integer ነው። አንድ፣ ሁለት፣ ሶስት እያለን ማለት ነው። Energy level ኡ ለምሳሌ ይሄ ኒውክለሱ ነው ብለናል። ከዛ የመጀመሪያ የምናገኘው shell ምንድን ነው? አንደኛው ማለት ነው። Energy level ኡ 1 ነው። ቀጥሎ ሁለት አለ፣ ሶስት አለ፣ አራት አለ። n ምንድን ነው ማለት ነው የሚገልጽልን? Energy level ን ነው የሚገልጽልን። Known as the quantum number ምን ተብሎ ይጠራል ደግሞ? Quantum number ይባላል ማለት ነው። This range of quantum number starts from nucleus sides with n is equals to 1። ይሄ quantum number ምንድን ነው? ከኒውክለሱ ቀጥሎ እዚህ ጋር አንድ ብሎ ነው የሚጀምረው። Energy level ኡን ያሳየናል። Quantum number ነው ተብሎ የሚጠራው ማለት ነው። The orbit n is equals to 1, 2, 3, 4 are ይሄ ደግሞ orbit ኦቹ በምንም መሰየም ይችላሉ። እንደዚህ ሲሆን 1, 2 እያለ ሲቀጥል orbit ነው። በምን assign ይደረጋሉ? K L M N ተብለው በ shell ደግሞ assign መደረግ ይችላሉ። Orbit ሲሆን 1, 2, 3, 4።
እንላለን ወይም quantum number ኡ ነው ይሄ ማለት ነው። በ shell ከሆነ ደግሞ K shell፣ L shell፣ M shell እና N shell ብለን እንመሰርታቸዋለን። ምንድነው የሚያሳየው? Atomic model ነው እያሳየን ያለው። ከዛ the electron in an atom moves from the lower energy level to the higher energy level by gaining the required energy, and an electron moves from the higher energy level to the lower level by losing energy. ከዛ እዚህ ጋር ሀሳቡ ምንድን ነው? ቦሆር መጀመሪያ ያለን ኤሌክትሮኖች orbit ኦች ላይ ነው የሚገኙት ነው ያለው አይደለ? እዚህ ላይ ይገኛሉ፣ እዚህ ላይ ይገኛሉ፣ እዚህ ላይ ይገኛሉ ብሎናል። ከዛ ለምሳሌ አንድ የመጀመሪያው ላይ የሚገኘው የመጀመሪያው shell ላይ ወይም K shell ላይ የሚገኘው ኤሌክትሮን ወደ ቀጣዩ shell መዝለል ቢፈልግ ወይም ማለፍ ቢፈልግ ምንድነው ማድረግ ያለበት? Energy ን gain ያደርጋል። Absorb ያደርግና ከዚህኛው level ከአንደኛው energy level ወደዚህኛው ይሄዳል ይለናል። ከዛ ደግሞ ከዚህ ሁለተኛው ላይ የሚገኘው ኤሌክትሮን ደግሞ ወደዚህኛው መዝለል ቢፈልግ ወይም ደግሞ መዝለል አልኩት ከዚህኛው ወደዚህኛው መምጣት ቢፈልግ ምንድን ነው የሚያደርገው? ከ higher ኡ ወደ lower ኡ አይደለ? ምን ያደርጋል? Energy lose ያደርጋል። Energy lose በማድረግ ከዚህኛው level energy level ወደዚህኛው energy level መተላለፍ ይችላል ወይም ደግሞ move ማድረግ ይችላል ማለት ነው። ስለዚህ ይሄ የቦር ሞዴል ነው ማለት ነው። ይሄኛው ነው በደንብ ቀረብ ያለው ሞዴል፣ ትክክለኛ ሞዴል ብለን የምንወስደው ይሄኛው ነው። ግን ሙሉ ለሙሉ እንትን አይደለም። ቦሆር ሞዴሎች ምን አለበት? Limitation አለበት ወይም አንዳንድ ያላመጣቸው ነገሮች አሉት። የመጀመሪያው Bohr model of an atom failed to explain the Zeeman effect of magnetic field on the spectra of atoms። ምን ላይ ተሳስቷል ወይም ደግሞ limitation አለበት መግለጽ ትቷል ማለት ነው። Zeeman effect የሚባለውን ወይም የ magnetic field effect ን አተሞች ላይ ያለውን effect መግለጽ አልቻለም ማለት ነው። እሱ ላይ limitation አለበት። ሁለተኛው limitation ኑ ደግሞ it also failed to explain the Stark effect of electric field on spectra of atom። የ electric field ን ደግሞ spectra of atom ላይ ያለውን effect ን መግለጽ አልቻለም። እዚህ ጋር ምንድነው ድክመቱ ነው ማለት ነው። ሶስተኛው ደግሞ it violate the Heisenberg uncertainty principle። ቀጣይ እናያቸዋለን። ሃይሰንበርግ የሚባል uncertainty principle አለ። እሱን ምን ማድረግ አልቻለም ማለት ነው፣ ማሟላት አልቻለም። Violate አድርጓል ማለት ነው። Violate ማለት ጥሷል ማለት ነው። ከዛ ደግሞ ቀጥሎ it could not explain the spectra obtained from larger atom። ይሄ የቦሆር ሞዴል በአብዛኛው ምን ላይ ነው depend ተደርጎ የተሰራው? Hydrogen atom ላይ ነው። ሃይድሮጅን ደግሞ ምንድነው በጣም ትንሽ የሚባለው አተም ስለሆነ ትልልቅ ለሆኑ አተሞች መግለጽ አልቻለም ማለት ነው። ስለዚህ ይሄ የምኑ ምንድን የእሱ ምንድን ነው limitation ነው ወይም በእንትኑ መግለጽ ያልቻላቸው ነገሮች ናቸው። ግን ከላይ ካየናቸው atomic ሞዴሎች በደንብ ይሄ የዳልተን ሲጀመርም indivisible ናቸው ብሎ ነው ስለሆነ የሰራው ኤሌክትሮን ፕሮቶን የቱ ጋር እንዳለም አያመለክትልንም። ሁለተኛው ላይ ደግሞ አንድ ላይ ነው የሚገኙት ብሎ ነው ጄጄ ቶምሶን የሰራው ሞዴል ላይ ደግሞ positive ም negative ም አንድ ላይ ነው የሚገኙት ወይም ይሄ plum pudding model የሚለውን የሰራው። ሶስተኛ ላይ ራዘርፎርድ ትንሽ የሚቀርብ ነገር ሰርቷል። ግን ደግሞ ኤሌክትሮኖቹ ዝም ብለው surround አድርገው ይገኛሉ ነው እንጂ orbit አላቸው በ shell ነው የሚገኙት የሚለውን ነገር አላሳየንም። ቦሆር atomic model ላይ ግን በደንብ ከኒውክለሱ ዙሪያ orbit ኣቸው ላይ እየተሽከረከሩ እንደሚገኙ ኤሌክትሮኖችን አሳይቶናል። ግን ቦሆር ቢሆን ምን አለው limitation ኖች አሉት ማለት ነው። አምስተኛ ላይ የምንመለከተው ደግሞ quantum mechanical model የሚባለው ነው። Quantum mechanical of the atom view electron with an atom as wave, not as a particle as previous believed። እዚህ ደግሞ ስናይ ትንሽ የኳንተም ሲሆን ሀሳቡ በደንብ ሰፋ ያለ ነው። ኳንተም ምንድን ነው ማለት ነው? አንድ ነገር ሁለት አይነት property ሊኖረው ይችላል ነው የሚለን። ስለዚህ አንድ ነገር ሁለት አይነት property አለው ማለት በምን አንጻር ነው የምንመለከተው? ኤሌክትሮን ምንድን ነው? Particle ነው አይደለ? ግን በ quantum mechanical model ላይ ስንመለከተው ኤሌክትሮንን እንደ ምንድን ነው የሚመለከተው ማለት ነው? እንደ wave ነው የሚያየው። Wave ማለት wave ን property ያለው ኤሌክትሮን ከዛ ነው particle ን property ያለው ሁለት property ያለው ማለት ነው ኤሌክትሮን። Because of this, electron can be described as having high probability of residing a specific። ስለዚህ በዚህ መሰረት ኤሌክትሮንን የ wave property ያለው ካልነው ማለት ነው አንድ ቦታ ይገኛሉ ብሎ ሳይሆን የሚታሰበው እዚህ ጋር high probability አለው እዚህ ጋር የመገኘት high probability አለው ብሎ ነው ማለት ነው Describe ያደረገው high probability of residing in specific orbital፣ specific የሆነ orbital ላይ የመገኘት high probability አለው በሚለው መንገድ ነው የሚገለጸው ማለት ነው። በ1920 ዓመተ ምህረት አካባቢ the discovery of wave like property of electron lead to the wave mechanical model or quantum mechanical model of atom። Electron discover ከተደረገ በኋላ ማለት ነው፣ በ1920 ዓመተ ምህረት ኤሌክትሮን የ particle አይነት property ብቻ አይደለም ያለው ተባለ። ምን አይነት property አለው? የ wave like property አለው። ስለዚህ ይሄ ደግሞ ምን አመጣ ማለት ነው? Wave mechanical model ወይም quantum mechanical model። Quantum ማለት ምን ማለት ነው ብላችሁ መረዳት ትችላላችሁ። አንድ ነገር ሁለት አይነት property ሲኖረው በሚለው ሀሳብ ያዙት ማለት ነው። ኤሌክትሮን ምን አይነት property አለው? የ particle property አለው። ከዛ ደግሞ የ wave property አለው ማለት ነው። የ wave property ውን ደግሞ depend ተደርጎ ምን አይነት ሞዴል ተሰራለት? Wave mechanical model ወይም quantum mechanical model of atom የሚል አለ ማለት ነው። በዚህ ሞዴል ላይ electron are associated with definite energy levels። ኤሌክትሮኖቹ ከምን ጋር ነው associate የሚደረጉት ማለት ነው? ከ definite energy level ጋር ነው። Energy level ኦቹ ምንድን ናቸው ብለናል? Shell ብለን የጠራናቸው ቅድም ወይም orbit ያልናቸው ነገሮች ማለት ነው። ስለዚህ እነዚህ orbit ኦች ላይ ነው ኤሌክትሮኖች የሚገኙት። በት ዜር ሎኬሽን ካኖት ቢ ፖይንትድ። ምንድን ነው ስለ ግን wave ናቸው ብለናል አይደለ? ስለዚህ እንደ particle አንድ ቦታ ላይ ይገኛሉ ተብሎ pinpointed መደረግ አልተቻለም ማለት location ኣቸው pinpointed አልተደረገም። Instead, they are described in terms of probability። ስለዚህ በምንድን ነው ማለት ነው የሚገለጹት? እዚህ አካባቢ ሊገኙ ይችላሉ። በ probability ነው ማለት ነው የተገለጹት። የሆነ certain በሆነ region ላይ፣ እዚህ አካባቢ ወይም space ላይ በኒውክለሱ ዙሪያ እዚህኛው energy level ላይ የመገኘት high probability አድርገ አላቸው ተብሎ ነው እንጂ እዚህ ቦታ ላይ ይገኛሉ ተብሎ ምን አይደረጉም፣ pointed አይደረጉም። ይሄ property ያቸው ደግሞ የመጣው ከምን ላይ ነው? ኤሌክትሮኖች ምንድን ነው wave like property ስላላቸው፣ particle ብቻ ስላልሆኑ ማለት ነው። This region of space are called orbitals። ይሄ region ምን ተብሎ ይጠራል? Orbitals ተብሎ ይጠራል። An orbital is a particularly shaped volume of space where the probability of finding an electron is at a maximum. ይሄ የ orbital ኡ ማለት ነው particularly shaped የሆነ volume of space ነው። በአብዛኛውን ጊዜ ምንድን ነው ኤሌክትሮኖች በ maximum amount ይገኛሉ ተብሎ የሚታሰብበት ቦታ ነው ማለት ነው። Orbital የሚባለው ቦታ ማለት ነው። ስለዚህ እዚህ ጋር በአጠቃላይ ያየናቸው ነገሮች ለምንድን ናቸው? ስለ atomic model አይተናል። Atomic model እንዴት እንዴት እያለ እንደመጣ አይተናል። ቦሆርን አይተናል። ኳንተም የመጣው ምን ላይ ተመስርቶ ነው? Electron particle property ሳይሆን wave property ም ጭማሪ ስላለው፣ particle ም ነው wave ም property ስላለው፣ wave property ካለው ደግሞ አንድ ቦታ ይገኛል ብለን pointed ማድረግ ስለማንችል ይህን wave property ውን ለመግለጽ quantum mechanical model ይጠቅመናል ማለት ነው። ቦሆር ላይ ከሆነ ደግሞ በአብዛኛው ቦሆር ተመስርቶ የሰራው ምንድን ነው? ሃይድሮጅንን ስለሆነ እና ሃይድሮጅን ደግሞ ትንሽ አተም ስለሆነ ያለው ብዙ higher large አተሞች ላይ ምን ማድረግ አልተቻለም ማለት ነው። ለመስራት እንትን ይላል ወይም limitation አለበት ማለት ነው። ስለዚህ በአጠቃላይ ለዛሬ ያየናቸው ነገሮች እነዚህ ናቸው። አመሰግናለሁ።